ይሄን ሐዲስ ሲናገሩ አቡ ሁረይራ ይወድቁ ነበር፣ ራሳቸውን ስተው መቋቋም አይችሉም ነበር።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰላቱ ወሰላም أول من تسعر بهم الناس ثلاثة፣ የጀሃነም እሳት መጀመሪያ የሚለኮስባቸው ሰዎች ሶስት አይነት ሰዎች ናቸው ብለው። ማን ናቸው እነዚህ? ነፍስ ገዳይ፣ ዘራፊ፣ ወንበዴ፣ ዝሙተኛ ናቸው። ይሄ በሙሉ አጥፊ ስራ ነው፣ ወንጀል ነው፣ ልንርቀው የሚገባ ነው። በሌሎች ሐዲሶች አንቀጾች አላህ መልእክተኛው አስጠንቅቀውናል። ነገር ግን እዚህ የጀሃነም እሳት የምትለኮስባቸው ሰዎች በሰው እይታ በዱንያ አሕዋላቸው የሰው ምርጥ የሚባሉ ናቸው። ይሄን ሐዲስ ሲናገሩ አቡ ሁረይራ ይወድቁ ነበር፣ ራሳቸውን ስተው መቋቋም አይችሉም ነበር። ለመጀመሪያ እሳት የምትለኮስባቸው ሰዎች ቅድም ያልናቸው አይነት ወንበዴዎች አይደሉም፣ በኸይር የሚታወቁ ናቸው ላይ ላዩ። ነገር ግን ላያቸው እንጂ የሚያምረው ውስጣቸው ሻግቷል፣ ተበላሽቷል። አንደኛው ሶስቱም ሰዎች ዘንድ የሚቀናባቸው እንደሱ በሆንኩ የሚባሉ ሰዎች ናቸው። የተለያየ አይነት መልካም ስራ የሚሰሩ ሰዎች ናቸው። አንዱ ገንዘቡን መልካም ነገር ላይ ወጪ የሚያደርግ ሰው፣ ገንዘብ ሰጥቼህ ነበረ ምን አደረግክ ብሎ አላህ ሲጠይቀው ለአንተ አንተ ለምትወደው ነገር ማውጣት ባለብኝ ቦታና ጊዜ ሁሉ ወጪ አድርጌያለሁ ይላል ነብዩ ሰለላሁ ዐለይሂ ወሰለም። ይሄኔ ውስጥ አዋቂው አላህ ዋሸህ፣ ታወጣ ትሰጥ የነበረው ሰጭ ነው እንዲባል ነው ተብሎልሃል፣ ውሰዱት ወደ ጀሀነም ይባላል። ገንዘቡን ላቡን ጠብ አድርጎ አግኝቶ አምጥቶ ለሰው ሰጥቷል፣ ለኸይር ወጪ አድርጓል። ነገር ግን ለመስጠት ያነሳሳው ነገር ሌላ ነው። እዛ እንዳለው ለአንተ ብዬ እንዳለው አይደለም። ዋሸህ፣ ለእኔ ብለህ አልነበረም የምሰጠው፣ ለእኔ ብለህ አልነበረም የምሰጠው፣ ሰጭ ነው እንድትባል፣ ቸር ነው እንድትባል፣ አለው ይሰጣል ያወጣል እንድትባል ነው ተብሎልሃል፣ ውሰዱት ወደ ጀሀነም ይባላል። እየተጎተተ ወደ ጀሀነም ይሄዳል። አንደኛው መለኮሻ ነው። ሁለተኛው መለኮሻ ቁርአን የቀራ ያስቀራ ሰው አላህ ፊቱ አቁሞ የቁርአንን እውቀት ሰጥቼህ ነበረ ምን አደረግክ ብሎ ይጠይቀዋል። ምን አደረግሽበት ብሎ ይጠይቃል። ሰዎችን አስቀራው አሳወቅኩኝ ለአንተ ብዬ፣ ውሸትህን ነው፣ ይሄን ያደረግከው ያውቃል እንድትባል ነው ተብሎልሃል፣ ወደ ጀሀነም ውሰዱት ይባላል። ተጎትቶ ይሄዳል። ቁርአን የቀራ ሐዲስ የቀራ ለራሱ ከመቅራት አልፎ ለሰዎች ሁሉ ሲያስቀራ የነበረ ነገር ግን ለዚህ ያነሳሳው ነገር በሽታ፣ ሪያ፣ ይዩልኝ ስሙልኝ ስለነበረ ጉራ ስለነበረ መቅራቱ ማስቀራቱ ማወቁ ማሳወቁ ምንም አይጠቅምም። የሰው ምርጥ ወደ ጀሀነም ይሄዳል። በዱንያ እይታ በሰዎች እይታ የሰው ምርጥ የተባለ ሲቀናበት ሲከበር የነበረ ነገር ግን ውስጡ ተበላሽቶ ስለነበር ለመታየት ስለሱ ለመወራት ለዝና ለፉክክር ስለነበረ ወደ ጀሀነም ይሄዳል። ሶስተኛው ጂሃድ ያደረገ ሰው ጦር ሜዳ ሄዶ አካሉ የተቆረጠ የቆሰለ የደማ ጉልበቱን ገንዘቡን ህይወቱን ጂሃድ ላይ ያዋለ አላህ ፊት አቁሞ ይጠይቀዋል። ምን አደረግህ? ለዲንህ ተዋጋው ተከላከል፣ ዋሸህ፣ ጀግና ነው እንድትባል ፈልገህ ነው። በትክክል ለዲኑ ብለህ ሳይሆን ያነሳሳ ለዚህ ጀግንነት ነው፣ ዝና ነው። ወደ ጀሀነም ውሰዱት ይባላል። ተጎትቶ ይሄዳል። እነዚህ ሶስቱ ናቸው የጀሀነም እሳት መለኮሻ ነው። ከማንም በፊት ከዛ በኋላ ነው ሌሎች ወንጀለኞች እዛ ላይ የሚደረጉት። ታዲያ ቁርአን መቅራት፣ ማቅራት፣ ዒልም መማር፣ ማስተማር፣ የሚወዱትን ገንዘብ ወጪ ማድረግ፣ ፊ ሰቢልላህ ሄዶ አንገትን አካላትን ለእስላም ለዲን መስጠት ኢኽላስ ጎድሎት ጀሀነም የሚያስገባ ከሆነ ማን ነው ታዲያ የሚቀረው? ኢኽላስ ከባድ በገንዘብ የሚገኝ አለ፣ በትግል የሚገኝ አለ፣ በልብ ጥረት ልፋት አላህን በመማፀን የሚገኝ ነውና ያለ ኢኽላስ ስራ የሚሰራ ሰው መልፋት የለበትም።
ቀድሞ ይሄን መስፈርት ማሟላት አለበት። وما أمروا إلا ليعبدوا الله مخلصين له الدين። ስለዚህ ሁለት አይነት ሶስት አይነት ፊት፣ እንቅስቃሴ፣ አሕዋል ሊኖረን አይገባም። ሁሌ የትም መቼም ተመሳሳይ አቋም ሊኖረን በሁሉም ነገር አላህን ልንፈራ፣ አላህን ልናስብ፣ ለሱ ብለን ልናደርግ፣ ለሱ ብለን ልንተው፣ ለሱ ብለን ልንሰጥ፣ ለሱ ብለን ልንከለክል፣ ለሱ ብለን ልንወድ፣ ለሱ ብለን ልንጠላ፣ ለአላህ ብቻና ብቻ ብለን ልንቀርብና ልንርቅ ይገባናል እንጂ ነገሮችን ልንቀላቅል አይገባንም። ካልሆነ የቅያም ቀን መዋረዳችን አይቀርም። ካልሆነ የቅያም ቀን ማፈር መዋረድ አይቀርም። إنه على كل شيء قدير وبالإجابة جدير. وصلى الله وسلم وبارك على عبده ورسوله محمد